ያለንን መሆን፣ እግዚአብሔር የሚፈልገውን ነገር ማድረግ፣ እንደ እግዚአብሔር ሀሳብ መውጣትና መግባት ለእኛ ለጥቅማችን ነው፣ ለጥቅማችን ነው፣ ለጥቅማችን ነው። ይሄንን ቅዱስ ጌታ ሳስበው ሳስበው ሳሰላስለው እውነቴን ነው የምላችሁ፣ በጣም ነው የሚገርመኝ። ቅዱስ የሆነ አምላክ፣ የተፈራ አምላክ፣ ልዩ የሆነ አምላክ። አንድ ነገር እኔ የማሳስባችሁ፣ እግዚአብሔር በዘመናችሁ በእናንተ ሊሰራ የወደደውን ነገር ሳይፈጽም pause ሆኖ እንዳታልፉ ከዚህ ምድር ላይ። አንዳንድ ጊዜ እግዚአብሔር በሳኦል ላይ ያየው የልቡ ሀሳብ እግዚአብሔር ሳይፈጽም ሳኦል ከአለመታዘዙ ምክንያት የእግዚአብሔር ስራ እዛ ጋር ሲያቆም እናያለን። አያችሁ፣ እግዚአብሔር በሳኦል ውስጥ ያለው አጀንዳ አላለቀም። አንዳንድ ጊዜ እግዚአብሔር ሰዎችን ይጠራና በጣም የሚገርመኝ ቢሊ ግራሃም፣ አቤት እኔ ሁል በቃ ነፍስ አይቀርልኝም። እንዴት ለእግዚአብሔር ኖሮ ያለፈ ባሪያ ነው! እንዴት የታደለ ነው! የሆነ የእሱን ፕሮግራም እናይ ነበረና እኔና ባለቤቴ፣ የሚገርመው ነገር ገና ወደ preaching ሲመጣ፣ ለመስበክ ሲጀምር በ crocodile በእንትኖች በአዞዎች ጋር ወደ ሐይቅ አካባቢ ሄዶ አዞዎች ጋር ነበር practice የሚያደርገው እያለ ይናገር ነበር። አንዱ እንስሳት ጋር ሄዶ ይሰብካቸው ነበረ። ገባችሁ? ስብከት ለመስበክ ገና ሲጀምር በዚህ ይቅርታ አድርጉልኝ። ያው ቤንጃሚን አጠገቤ ጋር አለ። ያው እሱ እንግዲህ በማልቀስና በመሳል ነው የሚያገለግለን። ትንሽ ጉንፋን ይዞታል፣ ያስላል፣ ያንኮራፋል። በጣም ይቅርታ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ወደ እግዚአብሔር ሀሳብ ሲመጣ ገና preaching ወይም ደግሞ መስበክ ሳይጀምር ሲጀምር በ crocodile ነበረ፣ ወንዝ ዳር ሐይቅ ዳር ሄዶ እንስሳቶችን ይሰብክ ነበር እያለ አንድ የሆነ ስለሱ ታሪክ የሚያወራ እያወራ ነበረ በኢንተርኔት እያየን በጣም ገረመኝ። አያችሁ፣ ትዝ ይለኛል እኔ ምድረ በዳ እያለሁ፣ በጌታ ገና አዲስ እያለሁ ባዶ ቤት ጠረጴዛ ወንበሮቹን ምናምን ዝም ብዬ በኃይል ሰብካቸዋለሁ። ስሙ እናንተ የእግዚአብሔር ሕዝቦች አንድ ቀን ሰው ትሆናላችሁ እያልኩኝ ባዶ ቤት በእውነት ሰብክ ነበረ። ኢየሱስ ጌታ ነው። ወንበሮቹ ምናምን አንዳንድ ጊዜ በሀሳቤ በ vision ኤ መዓት ሰው ሆኖ በባዶ ቤት ቤት ስር ዝም ብዬ ቁጭ ብዬ እንደ ትልቅ በኃይል ነው ማገለግለው። ቤት ስር ቁጭ ብዬ ስሙ እናንተ፣ ለምን ሰማይ ምድር የእግዚአብሔርን ክብር ይሰማልና። ልክ ይሄም የእግዚአብሔር ባሪያ በ crocodile በዚህ በእንትኖች አዞዎች ነበረ practice ሲያደርግ የነበረ፣ ሲለማመድ የነበረ preaching ገና ሲጀምር። አያችሁ፣ እግዚአብሔር በቢሊ ግራሃም ያየውን target መጨረሻ ላይ መጨረሻ ድረስ የእግዚአብሔር ጥጉን የልቡን ሀሳብ አገልግሎ ጨረሰ። እንደሚሞት እግዚአብሔር ተናግሮት ነው። እንዴት እንደሚቀበር የቀብሩን ስነ ስርዓት እንኳን በሚገባ እንዳያጋንኑበት ተናዞ ወይም ተናግሮ ነው። ለምን ከእግዚአብሔር ጋር። ለዚህ ነው የሚመጣውን ነገር ለባሪያዎቼ ሳላሳውቅ አይመጣም ይላል። አንዳንድ ጊዜ ሰዎች ከመቅስፈት ወደ ጌታ ይሄዳሉ። አንዳንድ ጊዜ ሰዎች ከመቅስፈት ይጠራሉ። ማገልገል እየተጠበቀባቸው፣ ብዙ አገልግሎት እየተጠበቀባቸው፣ ብዙ ስራ እየተጠበቃቸው ልክ switch on እና switch off ይሆናል ህይወታቸው። የዛን ሰዓት ምንድን ነው እግዚአብሔር በሱ ሀሳብ ውስጥ ያለውን አልጨረሰም። አንዳንድ ጊዜ የእግዚአብሔርን ሀሳብ እንዳናስቆመው ወገኖቼ። እኔ አሁን ዛሬ ላይ በጌታ በኢየሱስ ክርስቶስ ስም የኔ በእግዚአብሔር ሀሳብ አለመኖር በእኔ ውስጥ ያለውን የእግዚአብሔርን አጀንዳ pause አድርጌ ማለፍ አልፈልግም። እግዚአብሔር እኮ ስራውን ያስቀጥላል። ሳኦል የታየለትን ጥግ ሳያገለግል፣ የታየለትን ጥግ ሳያሄድ፣ እግዚአብሔር ያየውን ነገር ሳያይ መሀል ላይ pause አደረገው። የእግዚአብሔር ስራ ግን ቆመ አልቆመም? ወንጌል አይቆምም። ወደ ዳዊት አለፈ። በእኔ ያየውን እግዚአብሔር፣ ባንቺ ያየውን እግዚአብሔር next door እንዲያስተላልፈው እንዳትፈቅጂ፣ chance እንዳትሰጪ። እግዚአብሔር በእኔ የጀመረውን ስራውን ጥንቅቅ አድርገው እስከ ጥግ እንዲጨርስ እዚህ ጋር መዘጋጀት አለብኝ። የልብ ሀሳብ ምንድን ነው? ከኔ የምትፈልገው ምንድን ነው? በእኔ ላይ ያየኸው ራእይ፣ ፀሐይ በዚህ ምድር ላይ ተቀምጣ እስከዚህ ጥግ ድረስ ወንጌልን ተናግራ እስከዚህ ጥግ ድረስ የኔን ሀሳብ ገልጻ ትሄዳለች ብለህ ያቀድካትን አጀንዳ ሄጄ እሷን touch አድርጌ ነክቻት አሳይቻት ፈጽሚያት ማለፍ ነው የምፈልገው።
በእኔ የታየውን አገልግሎት next door እንዲፈጽም ቦታ አልሰጥም። ስለዚህ ዛሬ ወገኖቼ ያልታየላችሁ ቦታ እንዳትሄዱ፣ ያልታየልሽ ቦታ ጊዜሽን እንዳትፈጂ፣ ያልታየልህ ቦታ ላይ መክሊትን እንዳትጥል። አሁን የምትነቃበት ዘመን ነው። እግዚአብሔር እዚህ ጋር everyday እየመጣ የሚያነቃቃን የታየው ክብር ጋር እንዳንተላለፍ ነው። እንዴት እግዚአብሔር እየጠቀማችሁ፣ እንዴት እግዚአብሔር እየደረሰላችሁ እንዳለ እንዴት እንደምታውቁና እንደምታመሰግኑ አላውቅም። እኔ እዚህ ጋር መጥቼ መንፈስ ቅዱስ ከእናንተ ጋር እኔን ራሱ ሲያገለግለኝ ደስ እያለኝ ነው። ይሄ ቀን በከንቱ ማለፍ የለበትም። መንፈስ ቅዱስ የሚለንን ሳንሰማ፣ መንፈስ ቅዱስ የሚመክረንን ሳንቀበል፣ በመንፈስ ቅዱስ አጀንዳ ሳንሄድ፣ ስለ ክርስቶስ አዳኝነት ሳናወራ ይሄ ቀን በከንቱ ማለፍ የለበትም። በዋዛ በፈዛዛ ሶስቴ አራቴ ሻይ አፍልቼ፣ ቡና ቀድቼ፣ ቴሌፎን ደውዬ፣ በወሬ ተጥጄ ጊዜው ማለፍ የለበትም። ቀኑ አልቋል። ትናንትና ፌስቡክ ላይ አንድ የምወደው በጣም የሚያከብረው ፓስተር ነው፣ በጣም የምወደው በምድረ በዳ ነው ማቀው እና አረፈ ምናምን ብለው ፌስቡክ ላይ post አድርገው ነበር። በጣም ነው shock የሆንኩት። በጣም ነው የደነገጥኩት። ብዙ መስራት የሚጠበቅበት የእግዚአብሔር ባሪያ ነው። በጣም young ነው። እግዚአብሔር ሆይ ለምን ይሄን አደረግክ አይባልም። እግዚአብሔር በስራው ትክክል ነው። እዛ ጋር ያንን ሳይ ቆም ብዬ አንድ ነገር አነቃኝ። አያችሁ፣ ይሄ ልጅ የእግዚአብሔር ሀሳብ ነው፣ አይታወቅም፣ የእግዚአብሔር አጠራር ነው። ግን ገና እኖራለሁ ያልኩ የራሴን ሀሳብ፣ የስጋን ሀሳብ፣ የደምን ሀሳብ፣ የዓለምን ምኞት ዝም ብዬ የሰው ልጅ ተጨንቆ በቁመቱ ላይ አንድ ስንዝር መጨመር ይችላልን? አይችልም። ስለዚህ ስለ ነገ አትጨነቁ፣ ለቀኑ ክፋት ይበቃዋልና ዘመኑን ዋጁት የተባለውን ነገር ረግጬ ለዚህ ለምድር ነገር ላይ ስኳትት እግዚአብሔር በእኔ ላይ ያለው የታየልሽን ክብር ብታይ፣ እስከ ፍጻሜ ብትሄጂ፣ የእግዚአብሔርን ስራ ብትሰሪ፣ እኔን ብትመስይ ብሎ እግዚአብሔር ያዘጋጀልኝን ነገር እያየ መንፈሳዊ ዓይኔ አለመከፈቱና ለእግዚአብሔር ጊዜ አለመስጠቴን መንፈስ ቅዱስ እያየ የሚያዝንበት ጊዜ አይደለም። ቆም ብዬ አሰብኩኝ። ጊዜው እየፈጠነ ነው። ዛሬ ልትጠሪ ትችያለሽ፣ ነገ ልትጠሪ ትችያለሽ። እኔ ከዚህ በኋላ የኔ ሰዓት አይደለም እና አሁን እዚህ ጋር ተናግሬ ስወጣ ወደ ጌታ ልሄድ እችላለሁ። አያችሁ፣ አሁን እናንተም ከዚህ መካከል ደግሞ የሆነ በቃ ፕሮግራም ተከታትላችሁ ወጣ አይታወቅም። በምን ምክንያት የሰው ልጅ ከዚህ ምድር ላይ ሊጠራ ምክንያት ይፈለግበታል፣ ወደ ጌታው ይጠራል። ስንጠራ ግን ምን ይዘን ነው የምንሄደው? እግዚአብሔር ያየልን ክብር ምንድን ነው? ገባችሁ? ስለዚህ አላቅም፣ የምታውቁት አይመስለኝም። ልጁ ፓስተር ኃይለ ማርያም ይባላል። አዲስ አበባ ነው የሚያገለግለው። አማኑኤል church ነው እንትኑ ቸርቹ አማኑኤል church ነው እና እዛ ነው የሚያገለግለው። በጣም በቃ የሚገርም ነገር ነው እና አያችሁ፣ ልክ በቃ ባለቀበት ዘመን የማያልቀውን የእግዚአብሔርን ክብር ለመያዝ መዘርጋት ነው ያለብን። በቃ የምታዩትን የምትውልበትን መንገድ እንምረጥ። ስለዚህ በአንቺ የታየው፣ በአንተ የታየውን፣ በአንቺና በእኔ የታየውን ወገኖቼ pause አድርገነው next door እንዲወስደው ወይም ደግሞ በእኔና በእናንተ የታየው የእግዚአብሔር አጀንዳ አቁመነው ሌላ አጀንዳ ስናባክን ስንባክን አንክረም። አሁን መንቃት ነው ያለብን። በቃ እግዚአብሔርን መፈለግ፣ ያ ውዳችንን መጠበቅ። ኢየሱስ ለዘላለም ጌታ ነው። መጽሐፈ ምሳሌ ላይ ምዕራፍ 1 ላይ ከቁጥር 6 ጀምሮ ላንብብላችሁ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አያችሁ፣ የጥበቡ መጀመሪያ እግዚአብሔርን፣ ትልቁን እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራው ሰው ያከብረዋል። እግዚአብሔርን የሚፈራ ሰው በኃጢአት መንደር አይገኝም። እግዚአብሔርን የሚፈራ ሰው እግዚአብሔርን የሚጠላ ነገር አያደርግም። እግዚአብሔርን የሚፈራ ሰው የጥበብ መጀመሪያ እግዚአብሔርን መፍራት ነው። አንዳንድ ጊዜ የድፍረት ኃጢአት በሕይወታችን በጣም የተለማመድን ሰዎች አለን። በቀደም ዕለት የእግዚአብሔር መንፈስ ሲናገር ነበረ መዝሙረ ዳዊት ላይ፣ ስትሰርቅ ዝም ስል፣ ስትዘሙት ዝም ስል፣ ልክ እንዳንተ የሆንኩ አደረከኝ፣ ጠረጠርከኝ፣ ሁሉንም ግን አውቃለሁ እያለ እግዚአብሔር ይናገራል። እግዚአብሔር የማያውቀው አንዳች ነገር የለም። ስለዚህ ምን አለ? ሰነፎች ግን ጥበብና ተግሳጽን ይንቃሉ። ልጄ ሆይ የአባትህን ምክር ስማ፣ የእናትህን ሕግ አትተው። ለራስህ ሞገስ ዘውድ፣ ለአንገትህም ድሪ ይሆንልሃል። ልጄ ሆይ ኃጢአተኞች ቢያባብሉ እሺ አትበል። ዛሬ የእግዚአብሔር መልእክት ሕዝቤ ሆይ ስማ፣ ኃጢአተኛ በሚጠፋው በሚያጠፋው በማይረባው ረብ በሌለው ነገር ኃጢአተኛ ቢያባብልህ እሺ እንዳትል፣ መልስ እምቢ ይሁን። እየሰማችሁ ነው አለ። ኃጢአተኛ ቢያባብል፣ ዶላር ቢያመጣ፣ ፓውንድ ቢያመጣ፣ ዲናር ቢያመጣ፣ የተለያየ ገንዘቦችን ቢያመጣ፣ ቴሌፎኖችን ቢያመጣ፣ ቤትን ቢያመጣ፣ መኪና ቢያመጣ፣ በኃጢአተኛ ሕዝቤ ሆይ አትታለል። የክርስቶስ ኢየሱስ ደም የተከፈለልህ ውድ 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 ነህ። ደግሞ በዋጋ ተገዝታችኋልና እናንተ የራሳችሁ አይደላችሁም ይላል። አንቺ የራስሽ ካልሆነ በሰው ንብረት አዛዥ ያደረገሽ ማን ነው? አያችሁ፣ እናንተ በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ካለ አንደኛ ቆሮንቶስ ላይ ያለ እሱ ቃል ብሎ ካለ፣ የእግዚአብሔር ባለቤቱ እሱ እያለ አንቺ ወስደሽ እያንዳንዱ ብልቶችሽን ምናምንሽን ለጠላት፣ ለክፉ፣ ለአመፃ የጦር ዕቃ ልታደርጊ ማን ፈቀደልሽ? ባለቤት አለሽ፣ ባለቤቱን የሚያዝበት። ወገኖች፣ አላውቅም። መንፈስ ቅዱስ በጣም እያስረገጠ የተናገረ ነው። ስለ ቤተ መቅደስ በቀደም አስተምሬያለሁ። ፔጄ ላይ ገብታችሁ ቤተ መቅደሱን፣ real የሆነው ቤተ መቅደስ አንቺ ራስሽ ነሽ፣ እንዳታፈርሽ ተጠንቀቂ። ስለዚህ ምን አለ? ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። ለመጸለይ እየፈለግሽ እባክሽ ዝም በይ፣ ምንድን ነው በኋላ ትጸልያለሽ። ነይ እንሂድ፣ ሞል እንሂድና ዞር ዞር ብለን fresh አየር ወስደን ዝም ብለን እንምጣ እስቲ። ዝም በቃ በሞል ሄደሽ በመንከራተት fresh air አታገኝም። ሞል ሄደሽ ወይም ደግሞ ጊዜሽን በማባከን ሰላም አታገኝም። እንደውም ሰላምሽ ነው የሚጠፋው። ይሄ ራሱ የማባበል ቃል መሸወድ የለባችሁም። ሰይጣን በእንደዚህ ያለ ለመጸለይ ጊዜ የላችሁም። ሞል ለሞል ለማሰስ ግን ጊዜ አላችሁ። ጊዜ አለን። እንዲህ ነበር ጠላት ድሮ እኔን እንዲህ ሲያንከራትተኝ የነበረ። እግዚአብሔር ይውጋ። አሁን ግን የጠላቴን ሀሳብ እበቀለዋለሁ። ቁጭ ብዬ ከማርያም ከእግዚአብሔር ከክርስቶስ እግር ስር ቁጭ ብላ እንደተማረች አሁን ከአምላኬ እግር ስር ቁጭ ብዬ የተማርኩትን እናንተ ጋር እየመጣሁ share እያደረግኩኝ እንቀጠቅጠዋለን። ኢየሱስ ጌታ ነው። አያችሁ፣ ድሮ ያለ ፕሮግራም day ትኬት ያስገዛኝና ያዞረኝ ነበረ። አሁን ግን ሰይጣን አያችሁ ሲጠየቅ ኢዮብ ጋር መጣና እግዚአብሔር ከመጣና ከየት መጣ አለው። እግዚአብሔር ከየት መጣ ሰይጣን ሲለው ዞሬ ዞሬ መጣሁ። አያችሁ ሰይጣን ዙረታም ነው። ያለ ፕሮግራም የምትዞሪ እህት ካለሽ፣ ያለ ፕሮግራም ዝም ብለህ የምትዞር ወንድም ካለ እንግዲህ ያ ክፉ ስትራቴጂውን ቀይሶ እያዞረ ነው ያለው። ሰይጣን ከየት መጣ ሲባል ዞሬ ዞሬ መጣሁ። ለምለምዬ ሰላም ላንቺ ይሁን። እንዴት ነሽ የተወደድሽ እህቴ? ክብር ለኢየሱስ ይሁን። ሰይጣን ዞሬ መጣሁ አለ። ለካንስ እሱ ዙሮታም ነው። ሲዞር አንቺም ስትዞሪ ትገናኙና ነገርሽን ያበላሸዋል። ስለዚህ በእግዚአብሔር መንፈስ ስር ተሰወሪ። ለዚህ ነው ኤልያስ ወዴት ልውጣ ጌታ ሆይ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ደቡብ ብሎ ጠይቆ ነው የሚወጣው እንጂ ዘው ብሎ በር መክፈት ስለቻለ ብቻ በሩን ከፍቶ ዘው ብሎ አይወጣም። አያችሁ፣ ዞሬ ዞሬ መጣ። አንቺም ስትዞሪ ሰይጣንም ዙረታም ያለ ፕሮግራም ነው የሚዞረው። እዛ ጋር ተነስቶ ህይወትሽን ሳይ ህይወትሽ ተቦርቡሮ ተቦርቡሮ እንደ ገደል አፈር ዝም ብሎ በምህረቱ በቸርነቱ በበጎነቱ ብቻ ነው ህይወታችሁ ያለው። ከዛ አንድ ጊዜ ጥሎብሽ ሄዳ ወይ ውጋት ወይ ራስ ምታት ወይ የሆነ ነገር ጥሎብሽ ሲሄድ ከዛ ደግሞ እምነት ከማጣት የተነሳ ደግሞ ያ ውጋቱ እየቀጠለ ሲሄድ ጩኸት። ወገኖቼ ሰይጣን ይሄን ያህል ብልህ ከሆነ ደግሞ እኛማ እንዴት፣ እኛ የክርስቶስ ልብ አለን። ስለዚህ ያለ ፕሮግራም መዞር አያስፈልግም። ከምትዞሪ ዞር ዞር ብለሽ ዞር ዞር አድርገሽ መጽሐፍ ቅዱስን አንብቢ። ዞር ዞር ብላችሁ ስትፈልጉ variety እኮ ነው መጽሐፉ። ስትፈልጉ ብሉይ ኪዳን ላይ ትሄዱና የእግዚአብሔርን ድንቅ ስራ ስታነቡ ነፍስ አይቀርላችሁ። እኔ ሄጄ እዛ ጋር ዘፍጥረት ላይ፣ ዘህልቁ ላይ፣ ዘዳግም ላይ እግዚአብሔር የሰራው ድንቅ ታምራቶችን ሳነብ አይኖቼ እየተከፈቱ እየተከፈቱ የእግዚአብሔር ድንቅ ስራው በቃ ይጥመኛል መጽሐፉን ለማንበብ። ከዛ ደግሞ ብሉይ ኪዳን ትቼ ደግሞ አዲስ ኪዳን ላይ ደግሞ jump አድርጌ ስመጣ ምሕረቱ፣ ቸርነቱ፣ በጎነቱ፣ አቤት ሰው መውደዱ፣ ምኑን ጨርሼ ምኑን ከዚህ variety ውን ሁሉ እየወሰዳችሁ ህይወት ነፍሳችሁን እየመገባችሁ ነፍሳችሁን ለማረስረስ መጽሐፉም የለም ከሌለም የለም እዛ ጋር ቁጭ። ዛሬ ሰኞና አርብ ምን ተለቀቀ? እስኪ ምን ተለቋል ፌስቡክ ላይ ባክሽን። በዛ አልፎ እንደው እግዚአብሔር ተናግሮኝን እግረ መንገዱን እንደው እግረ መንገዱን አንዳንድ ሰዎች be careful፣ እግዚአብሔርን ባጣቆኝ የምታደርጉ ሰዎች አላችሁ። እግዚአብሔር ባጣቆኝ አይደለም።
አንቺ የትም ዞረሽ ስትመጪ፣ አንተም የትም ዞረሽ ስትመጣ፣ ዞሮ ዞሮ መዝጊያው ጭራሮ እንደሚባለው ድሮ እናቶቻችን ቤት ስር ዞረሽ ዞረሽ እዚያ አይደል የምትገቢው ምን እንደሚፎከርብን፣ ዞረን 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 ምህረቱ አለች አይደል፣ በምህረቱ በር እገባለሁ ብለሽ እንዳትቀልጂ። እግዚአብሔር የልባችንን ሀሳብና motive ኣችንን ያውቃል፣ ያያል። ተጠንቀቁ፣ እንጠንቀቅ። ኢየሱስ ጌታ ነው። ዞር ዞር ብለሽ ሌላ ነገር መንፈስሽን ጥለሽ ከምትመጪ እግዚአብሔር የሌለበት ሰፈር ያልታየልሽ ቦታ አይተሽ ግቢ ያልትባልበሽበት ቦታ ገብተሽ ንኪ የማትባልበት ቦታ ነክተህ ትመጣና ተነስተ እሪ ገባችሁ? እግዚአብሔር የሚለንን እንስማ። ከዛስ ምን አለ? ልጄ ሆይ በዚህ ዘመን ብዙ አባባዮች ወደ ህይወትሽ ይመጣሉ። ብዙ አባባዮች ወደ ህይወት ይመጣሉ። አንቺ እኮ ለእኔ እግዚአብሔር ሰጥቶኛል። Hello፣ አንቺ የኔ ነሽ ድርቅ የልባቸውን ሀሳብ እስኪፈጽሙ ድረስ አንቺ የኔ ነሽ። አያችሁ፣ እግዚአብሔር ያላላቸው አንቺ የኔ ነሽ፣ እግዚአብሔር ተናግሮኛል ድርቅ የሚሉ አያችሁ። አንቺ የእግዚአብሔር ቤተ መቅደስ፣ እሱ የእግዚአብሔር ቤተ መቅደስ። ስለዚህ ነው የጌታ መንፈስ ያለፈ ጊዜ አገልግያለሁ። ፔጄ ላይ ገብታችሁ real ትክክለኛ የሆነ ቤተ መቅደሴ abuse እየተደረገ፣ real የሆነ ቤተ መቅደሴ እየፈረሰ፣ ወንድም ተነስቶ እህቱን በቴሌፎን በዝሙት ያልሆነ እግዚአብሔር የማይከብርበት ነገር ሲያወራ የእግዚአብሔርን ቤተ መቅደስ እያፈረሰ ነው። አንቺም ተነስተሽ ደግሞ ያልሆነ መልስ ስትሰጪ ደግሞ የእግዚአብሔርን ቤተ መቅደስ እያፈረስሽ ነው። እርስ በራሳችሁን የእግዚአብሔርን ቤተ መቅደስ ማፍረስ፣ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ ተጽፏል። ያለፈውን እርሱት። ሰው ሆኖ የማያጠፋ የለም። እኔም በጥፋት ውስጥ አልፌያለሁ። ቀድሞ እኮ እናንተ በእንደዚህ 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 ውስጥ ነበራችሁ፣ በነበረ እዛ ቀርቷል። አሁን ግን አታደርጉም። የጸደቀ ሰው ኃጢአትን አያደርግም። በቃ አይደል እንዴ? በጸጋው ድናችኋል። በጸጋ የዳነ ሰው ወደዛ ስለማይሄድ አውቆ ነው። እናንተ ድሮ እዛ ነበራችሁ፣ ግን አሁን እናንተ እዛ ውስጥ አትገቡም እያለ ነው። ስለ ጸደቅን አንሰራም፣ አይመጥነኝም። ኢየሱስ ጌታ ነው። እኔን የሚመጥነኝ ጽድቅን ማድረግ ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ በዚህ ዘመን ልጄ ሆይ ኃጢአተኛ ቢያባብልህ እሺ አትበል። በየትኛውም መንገድ እንጸልይ ከሚልሽ ይልቅ እንሂድ ሞል እንሂድና እስቲ ዘና ብለን ሻይ ቡና ጠጥተን እንምጣ። እዚሁ ሻይ ቡና ፈላለው እና አንድ ምዕራፍ እስቲ እናንብብ ተባባሉ። ኑ አንድ ምዕራፍ እናንብብ እስቲ፣ አንድ ምዕራፍ እናንብብ። ቡና ከሆነ ይኸው እዚህ ቤት አለ፣ ሌላ ወጪ ምን ያስፈልጋል? ይኸው ቡናውን እዚህ አፊ፣ እስኪ አንድ ምዕራፍ share አድርጊ። የግዴታ keyboard መጥቶ ሀሌሉያ ብሎ ካልተጮኸ አይሆንም ነው። መንፈስ ቅዱስ ይመጣል። ስለዚህ ወገኖቼ ቢያባብላችሁ ለጸሎት ጊዜ ሳይኖራችሁ ሞል ለሞል ለመዞር ጊዜ መስጠት የለባችሁ። እግዚአብሔር የማይከብርበትን ነገር ማድረግ የለብንም። ለምን? ከእግዚአብሔር ክብር መጉደል የለብንም። ጊዜው በጣም እያለቀ ነው ያለው። እግዚአብሔር ባንቺ የጀመረውን፣ እግዚአብሔር ባንተ የጀመረውን፣ እግዚአብሔር በእኛ የጀመረውን ማንም ሰው በማንም ሊያልቅ አይገባም። ኢየሱስ ለዘላለም ጌታ ነው። አንዴ ጠብቁ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ይቅርታ፣ ያው ቤንጃሚን ጉንፋን ይዞታል፣ አየሩ ጥሩ ስላልሆነ ያስላል። ኢየሱስ ለዘላለም ጌታ ነው። ስለዚህ የጠላትን ዓላማ፣ የአጋንንትን ዓላማ፣ የክፉዎችን ዓላማ ምን ማለት አለ መዘንጋት ምን የለብንም። ብልሆች ልንሆን ይገባናል። አስተዋዮች መሆን ይገባናል። ብልጦች መሆን ይገባናል። ገባችሁ? ስለዚህ ምን አለ? ልጄ ሆይ ኃጢአተኛ ቢያባብልህ እሺ አትበል። ገባችሁ? በተለያየ መንገድ መልኩን ቀይሮ ሊያባብላችሁ፣ ከእግዚአብሔር ሀሳብ ሊያወጣችሁ፣ ከእግዚአብሔር አጀንዳ ሊያወጣችሁ ያለውን ነገር ቦታ መስጠት የለባችሁ፣ መስማማት የለባችሁም። ደምን ለማፍሰስ ከኛ ጋር ና እናድባ፣ ለንጹህም ያለን ምክንያት ወጥመድ እንሸምቅ ቢሉ አትስማማ። አያችሁ፣ እግዚአብሔር ከማይከብር ነገር ጋር እኛ ልንስማማ አልተጠራንም። ክብር ለኢየሱስ ይሁን። በጣም ይቅርታ፣ አንዴ ጠብቁኝ፣ አንዴ ብቻ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
ያው ቤንጃሚን ትንሽ ጉንፋን ይዞታል። ስለዚህ ምን አለ? ያንን ከተናገረ በኋላ ቁጥር 23 ላይ ወደ ዘለፋዬ ተመለሱ። እግዚአብሔር የሚለው ይሄንን ነው። ወደ ዘለፋዬ፣ ወደ ምክሬ፣ ወደ ሐሳቤ፣ ወደ አጀንዳዬ ምን በሉ? ተመለሱ። አሁን መመለስ ይሆንልን። እግዚአብሔር ተመለሱ ሲለን ብንመለስ ለራሳችን ነው የሚጠቅመን፣ ለራሳችን ነው የሚበጀን። ለምን ብትሉ ወገኖቼ፣ እግዚአብሔር በአንቺና በእኔ ያሰበውን ዓላማ በቅድስና ካልሄድን፣ በቅድስና ካልወጣን፣ በቅድስና ካልገባን፣ በቅድስና ካልገባን።
Can my new bike dig through the snow?
Sorry?
Can my new bike dig through the snow?
No. ክብር ለኢየሱስ ይሁን። ይቅርታ፣ ያው ማቲውም ደግሞ ከውጭ ብቅ እያለ ይኸው distract እያደረገኝ ነው። Anyway፣ ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ የጌታ መንፈስ የሚለኝ ምንድን ነው? ልጄ ሆይ፣ ኃጢአተኛ ቢያባብል እሺ እንዳትል። አንድ፣ ወደ ዘለፋዬ ተመለሱ፣ ወደ ሐሳቤ ተመለሱ፣ ወደ አጀንዳዬ ተመለሱ፣ ወደ እቅዴ ተመለሱ፣ ወደ አየሁላችሁ ነገር ተመለሱ። ከዛስ ምንድን አለ? እነሆ መንፈሴን አፈስላችኋለሁ። የእግዚአብሔር መንፈስ የሚያገኘን በፉከራ ው ው ው ስላልን አይደለም። በፉከራና እንደ አምቡላንስ ከጮህን፣ እንደ አምቡላንስ የሚጮሁ ከሆናችሁ በሽታ አለ ማለት ነው። በሽተኛ ይዞ ነው አምቡላንስ እየጮኸ የሚሄደው። ገባችሁ? በሽተኛ ይዞ ነው አምቡላንስ ው የድረስልኝ ጥሪ። ዝም ብሎ ጩኸት ከንቱ ነው። ጩኸት ከንቱ ነው። አሁን እንደ ማርያም ከክርስቶስ እግር ስር ቁጭ ብሎ መማር፣ በቃሉ ጋር መጣበቅ፣ ኃጢአተኛ ቢያባብልሽ እንዳትል። መልካቸውን አሳምረው ቃላቸውን አሳምረው በእግዚአብሔር ቃል ያሉ አደገኛ ማጭዶች አሉ። መንፈስ ቅዱስ ካልረዳችሁ ወገኖቼ፣ ውይ ጌታ ሆይ የእግዚአብሔር ሰው ነው ብዬ ብሬን ልኬ ብሬን በልቶኝ እንዲህ መዓት ነገር ነው እኔ ጋ የሚደርሰው፣ መዓት ነገር። Please የእግዚአብሔር ሰዎች፣ please የእግዚአብሔር ልጆች ተጠንቀቁ። አንተም የእግዚአብሔር ሰው እግዚአብሔርን ፍራ። ዛሬ ታይተህ ነገ ነው ወደ እግዚአብሔር ወደ ጸጋው ዙፋን ትቀርባለህ። ወደ ጸጋው ዙፋን ትቀርባላችሁ እያንዳንዳችሁ። ሰው ለተናገረው ንግግር ሁሉ ዋጋ ይከፍላል ካለ ለሰራው ነገር ሁሉ ዋጋ ይከፍላል። እውነቴን ነው የምላችሁ። መዓት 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 ነገር በጣም ነው የሚገርመኝ። እግዚአብሔር መልካም ታማኝ ባሪያ አድርጎ ሾመኝ ብሎ ይዘምርና መድረክ ላይ በፌስቡክ ግን ሌባ። ምን ያስፈልጋል ይሄ? Why ከእግዚአብሔር ቤት ትናንትና የመጡ እህቶችን ጎትቶ ከእግዚአብሔር ጉያ ማውጣት ምን አስፈለገ? እንጠየቃለን። እጠየቃለሁ፣ ትጠየቃለህ ወንድሜ፣ ትጠየቂያለሽ እህቴ። እውነቴን ነው የምላችሁ። እግዚአብሔር ካልረዳት እኮ የእግዚአብሔር ሰዎች እንደዚህ አድርገውኛል፣ በቃ አልፈልግም ብለው በዛ ምክንያት እልም ብለው የት አሉ በጎቼ? የት አሉ? አምጣ በጎቼን። ዝም ብለህ እዚህ ጋር ስለጮህን ብቻ ምንገባ አይደለንም። ስራችን በእሳት ነው የሚፈተነው። እኔ ትልቁን እግዚአብሔር እንዴት ነው ማንፈራው? እንዴት ነው ማንፈራው? ነገሮቻችንን ሁሉ የሚያይ እግዚአብሔር። ዳዊት ምን አለ? መቀመጤና መነሳቴን ሁሉ አንተ ታውቃለህ አለ። ብዙዎቻችሁ ራሳችሁን ታውቃላችሁ። ንስሐ ግቡ። በቃ በአዲስ ሀሳብ መቀየር ይሁንልን። ትክክለኛ የእግዚአብሔር አጀንዳ ሳይሆን ባል ሚስት እያላችሁ ሚስት የለንም፣ ባል እያላችሁ ባል የለንም። እግዚአብሔር ይፈርድባችኋል። አሁን እግዚአብሔር የሚለው ወደ ዘለፋዬ ተመለሱ። የእግዚአብሔር ሕዝቦች ደግሞ ልጄ ሆይ ኃጢአተኛ ቢያባብል እሺ አትበለው። ከእግዚአብሔር ሀሳብ ውጪ የሆነ በእግዚአብሔር ቃል የተቀመመ ንግግር ከሆነ እሺ እንዳትለው። መንፈስ ቅዱስን ስማ። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ምሳሌ 1 ቁጥር 7 ላይ የእግዚአብሔር ባሪያ የሆናችሁ የጥበብ መጀመሪያው እግዚአብሔርን መፍራት፣ ልዑሉን ማወቅ፣ መስማት፣ መታዘዝ፣ ማክበር፣ እሱን መምሰል ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኧረ እግዚአብሔር ሊመጣ ነው። ኧረ እግዚአብሔር ሊመጣ ነው። ትልቁ እግዚአብሔር እንደው በጸጋው፣ እንደው በጸጋው ሸሸም ሸሸም በጸጋው እንደ ብርድ ልብስ ተከናንቤ አልፋለሁ። የለም፣ አያሳልፍም። ስራችሁ በእሳት ይፈተናል። አሁን መመለስ። ከዛ ምንድን ነው ያለው ጌታ? ወደ ዘለፋዬ ተመለሱ፣ ወደ ሐሳቤ ተመለሽ ይልሻል እህቴ። ወደ ሐሳቤ ተመለስ የእግዚአብሔር ባሪያ፣ ወደ ሐሳቡ እንመለስ። የልብ ሐሳብ ምንድን ነው? አንዳንድ ጊዜ ወገኖች እግዚአብሔር በእኔ ውስጥ ያለውን ሐሳብ በሳኦል ላይ ያየውን target፣ ሳኦል መንገድ ላይ ትዕቢት ስለገባበት፣ ቅናት ስለገባበት፣ ከእግዚአብሔር ሐሳብ ስለወጣ pause አደረገው። የእግዚአብሔር ሐሳብ ግን ወደ ዳዊት ሄደ። በአንቺ የተጀመረው፣ በአንተ የተጀመረው የእግዚአብሔር ባሪያ pause አድርገህ ሌላ ሰው እንዲጨርሰው ፍቃድ አትስጥ። እግዚአብሔርን በመምሰል፣ እግዚአብሔርን በማስከበር፣ ከእግዚአብሔር ጋር በመታዘዝ እግዚአብሔር በአንተ ያየውን ነገር በአንተ እንዲጨርስ ጸጋውን ያብዛልህ፣ ጸጋውን ያብዛላችሁ፣ ጸጋውን ያብዛልኝ። በእኔ የተጀመረ በእኔ እንዲያልቅ ነው የምፈልገው እንጂ እንደ ድብዳ እንደ መቅሰፍት ላጥ አድርጎ እንዲወስደኝ አልፈልግም። በእኔ የጀመረውን በእኔ ሳይጨርስ። የሙሴ አሟሟት ትክክል አሟሟት አይደለም። ሙሴ የታየለትን target አልነካም። ሙሴ በታየለት መንገድ አልሮጠም። ሙሴ ያለ ጊዜው ነው የሞተው። ትእዛዝ ባለመቀበሉ በቃ አትሞትም አለው። ትሞታለህ፣ እዚህ ጋር አበቃ ያንተ አገልግሎት አለው። አያችሁ፣ እግዚአብሔር serious የሆነ አምላክ ነው። እግዚአብሔር ልዩ አምላክ ነው። ሙሴ የታየለትን ጥግ ሳይደርስ ከሰዎቹም ጩኸት ይሁን ከምናምን ከእግዚአብሔር የሰማውን ድምፅ እግዚአብሔር ይገልብጠው፣ ጠላት ይሁን የነዛም ጩኸት አስገልብጦ አሰምቶት እግዚአብሔር ያላለውን ቃል አውጣ የተባለውን መታ። የዛን ሰዓት ግን እግዚአብሔር ለስሙ ክብር ሲል ያንን ነገር አደረገ፣ ሰራ፣ ውሃው ፈለቀ፣ ጠጡ። ሙሴ ግን ቀረ ባለመታዘዙ። ያለ ጊዜ ለምን? እግዚአብሔር በእኔ ያየው ነገር ሳይፈጸም ለምን? No, no, no. እግዚአብሔር እኔን ሲጠራኝ፣ እግዚአብሔር በእኔ ውስጥ ሲያይ፣ እግዚአብሔር ያየው አንድ ነገር አለ። እስከ መጨረሻ የእግዚአብሔር የልቡን ሐሳብ በእኔ ውስጥ የጀመረውን በእኔ ይጨርሳል በኢየሱስ ክርስቶስ ስም። ወንድሜ በአንተ የጀመረውን በአንተ ይጨርሳል በኢየሱስ ክርስቶስ ስም። በናዝሬቱ ጌታ በኢየሱስ እህት ወንድሞቼ፣ በእናንተ ያሰበውን የእግዚአብሔር ሐሳብ ብቻ አስፈጽማችሁ ታልፋላችሁ። ያንን ሐሳብ እንዳትይዙ የሚያደርግ ማንኛውም የጠላት ሐሳብ፣ የስጋ ሐሳብ፣ የደም ሐሳብ፣ የአይን አምሮት፣ ማንኛውም ነገር በጌታ በኢየሱስ ክርስቶስ ደም ከመንገዳችሁ፣ ከህይወታችሁ፣ ከአገልግሎታችሁ የተጠረገ ይሁን። በትንሣኤው ጉልበት ይጠረግ። በጌታ በኢየሱስ ስም ይጠረግ። በጌታ በኢየሱስ አገልጋዮች ጎዳና ይጠረግ። ያለ ጊዜ pause ሆነህ መሄድ የለብህም። ያለ ጊዜ መቆም የለብህም። እግዚአብሔር በአንተ ውስጥ ያለውን አጀንዳ በቅድስና አገልግለህ ለማለፍ ተነሳ። ያለፈው አልፏል። አሁን አዲስ ሰዓት ነው። እግዚአብሔር እየተናገረ ነው ያለው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ልጄ፣ ኃጢአተኛ ቢያባብልሽ እሺ አትበል። ቢያባብልሽ እሺ እንዳትይ እህቴ፣ ከዚህ በኋላ እንዳትታለይ። ወደ ዘለፋዬ ተመለሱ። ስትመለሱ እነሆ መንፈሴን አፈስላችኋለሁ። አይ እንትና ይመጣልና ነው ተግበስበሱ፣ መንፈስ ያፈሳላችኋል። የለም። ወደ ዘለፋው ስትመለሱ፣ ወደ ሐሳቡ ስትመለሱ፣ ከእግዚአብሔር ጋር ስትስማሙ፣ ከእግዚአብሔር ሐሳብ ጋር ስንሆን፣ ስንኖር፣ ስንሰማው፣ በእርጋታ ስንቀመጥ መንፈሱን ያፈስልናል። መንፈሱ ዝም ብሎ እንትና ስለመጣ የሚፈስ አይደለም። እንትና ከኢትዮጵያ ዝቆ አምጥቶ አሜሪካ ያፈስልኛል አይሆንም። ይሄ የራሳችሁ ምኞትና ግምት ነው። መንፈስ ቅዱስ ግን የሚለው ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። ያልተበረዘ ቃል፣ ያልተመረዘ ቃል። አያችሁ፣ ቃሌንም አስተምራችኋለሁ። መንፈስ ሲመጣ ቃሉን መንፈስ ቅዱስ ራሱ ያስተምራል። ከዛስ በጠራሁ አስተምርሃለሁ። ወደ ዘለፋ ግን ካልተመለስክ፣ ከእግዚአብሔር ጋር ካልተስማማ፣ እግዚአብሔር የማትሰማ ከሆነ በጠራኸኝ ጊዜ እምቢ ስላላችሁ፣ ይኸውልህ፣ በጠራሁ ጊዜ እምቢ ስላላችሁኝ፣ ተመለሱ ስላችሁ ignore፣ ተዉ ስላችሁ ignore፣ ተቀደሱ ሲላችሁ ignore፣ እግዚአብሔርን ምሰሉ ሲላችሁ ignore፣ ስጠራችሁ ተመለሱ፣ ወደ ዘለፋዬ ተመለሱ፣ ወደ ሐሳቤ ተመለሱ ስላችሁ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንንም ስላላስተዋለ፣ እጄንም በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ሰማችሁ? ምክሬን ሁሉ ቸል ስላላችሁ፣ ዘለፋዬን ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁኝ። በቃ አያችሁ፣ ወደ ዘለፋዬ ተመለሱ። ብትመለሱ መንፈሴን አፈሳለሁ። ብትመለሱ ቃሌን አስተምራችኋለሁ። በጠራኋችሁ ጊዜ፣ ተመለሱ ባልኳችሁ ጊዜ፣ ተቀደሱ ባልኳችሁ ጊዜ፣ እኔን ምሰሉ ባልኳችሁ ጊዜ፣ እርኩስን ነገር አውጡ ባልኳችሁ ጊዜ፣ በቃ ባልኳችሁ ጊዜ አልሰማችሁኝም። ስላልሰማችሁኝ እጄንም በዘረጋው ጊዜ ማንም አላስተዋለም። ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልሰማችሁ፣ ስላልፈቀዳችሁ፣ ስዘልፋችሁ ተመለሱ ስላችሁ ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ እስቃለሁ። ጥፋታችሁ በመጣ ጊዜም አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ። ይሄ እግዚአብሔር ክፉ ሆኖ አይደለም፣ ሰው የዘራውን እያጨደ ያለበት ጊዜ ነው። ይሄ የመዝራትና የማጨድ ነው። ተመለሱ አልመለስም ስትዘሩ፣ ተቀደሱ አልቀደስም ስትዘሩ፣ እኔን ምሰሉ አልመስልም ስትዘሩ፣ የዘራችሁት ደግሞ ሲበቅል ውጤቱ ይሄ ነው። እግዚአብሔር እዚህ ጋር ጻድቅ አምላክ ነው። አያችሁ፣ እስቅባችኋለሁ ሲል እንዴ በእኛ መውደቅ ይስቃል አይደለም። የዘራሽው ነገር ነው የሚያገኝሽ። ተመለሱ ስላችሁ ከዛስ ጥፋታችሁ በመጣ ጊዜ አላግጥባቸው። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ነፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ በዚያን ጊዜ ይጠሩኛል አለ። አያችሁ፣ በደህና ጊዜ ሳይጠሩኝ፣ በደህና ጊዜ ሳይቀደሱ፣ በደህና ጊዜ እግዚአብሔርን ሳይፈሩ፣ በደህና ጊዜ ቃል ሳያነቡ፣ በደህና ጊዜ ከእግዚአብሔር መንፈስ ጉያ ስር ሳይገቡ እግዚአብሔር ባጣ ቆይኝ አይደለም። እግዚአብሔር ዕለት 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 ለመምሰል የምትለማመጂው ራስሽን እግዚአብሔርን ለመምሰል የምታኖሪ ህይወት ነው። ኢየሱስ ህይወት ነው፣ መንገድ ነው፣ ልንኖረው የተገባ ነው ኑሯችን እንጂ ኢየሱስ ባጣ ቆኝ አይደለም። አያችሁ፣ ሲመከሩ እምቢ ብለው፣ ተመለሱ ሲባሉ እምቢ ብለው መጨረሻ ላይ ጭንቅና መከራ በወረደባቸው ጊዜ በዚያን ጊዜ ይጠሩኛል። እግዚአብሔር ባጣ ቆየኝ አይደለም፣ አይደለም፣ አይደለም። ሃሌሉያ! ሰይ እሱ ቅዱስ አምላክ ነው። በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። ይጠሩኛል፣ አልመልስም። ተግተው ይሹኛል። በደህና ሰዓት ተመለሱ፣ ርኩስን ነገር አትንኩ፣ እናንተ እግዚአብሔርን ዕቃ የምትሸከሙ እልፍ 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 በሉ፣ ውጡ፣ ተቀደሱ ስላቸው አልሰማም ብለው አሁን ደግሞ ተግተው ይሹኛል። የት ነው ያለኸው? ዝም አልክ። አቤት ውረድ፣ ፍረድ። ወዴት ነው የሚወርደው? በጊዜው ይመጣል እሱ። አንቺ ከወጣሽበት እግዚአብሔር ከማይከብርበት ሰፈር ወረድ በይ እንጂ፣ ከክፉ ሐሳብ ወረድ በሉ እንጂ፣ እግዚአብሔር ደስ ከማይሰኘው ነገር ወረድ እንበል እንጂ። ኢየሱስ ጌታ ነው። ሃሌሉያ! ደስ የሚል እግዚአብሔር መንፈስ፣ የእግዚአብሔር መገኘት አለ። እግዚአብሔር ይናገረን፣ እንፈወሳለን። ቃሉን እንደ መድኃኒት ዋጥ አድርገን ነው ከደማችን ጋር በህይወታችን ስር ሲገባ ፈውስ ነው የሚሆነው። ሃሌሉያ! ከዛስ ተግተው ይሹኛል፣ ነገር ግን አያገኙኝም። ምን ብለዋል? የማያገኙት ለምንድን ነው? እውቀትን ጠልተዋልና፣ እውቀትን ጠልተዋልና። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል ሆሴ ላይ። አያችሁ፣ ተግተው ይሹኛል በባዶ ሜዳ፣ እውቀትን ጠልተው፣ ድምፄን ሳይሰሙ፣ ቃሌን ሳይመገቡ፣ እኔን ሳይፈልጉ፣ አንድ ቀን ሳትፈልገኝ ጭንቅና መከራ ወደ ቤቷ፣ ወደ ኑሮዋ፣ ወደ ዘመና ስመጣ ተግታ ትሻኛለች። ይህ ማለት እግዚአብሔርን ባጣ ቆይ ማድረግሽ ከሆነ እግዚአብሔር ባጣ ቆይኝ አይደለም። ኢየሱስ ለዘላለም ጌታ ነው። ኢየሱስ ያድናል። ኢየሱስ ይታደጋል። ክብር ለኢየሱስ ይሁን። እግዚአብሔርን እሺ፣ ከዛ ምን ይላል? ተግተው ይሹኛል፣ ነገር ግን አያገኙኝም፣ እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና። አያችሁ፣ ምዕራፍ 1 ላይ ቁጥር 7 ላይ የጥበብ መጀመሪያው እግዚአብሔርን መፍራት ነው። ቁጥር 29 ላይ መጣና ደግሞ እግዚአብሔርን መፍራት አልመረጡም። የድፍረት ኃጢአት ገዝቷቸዋል። በዝሙት አንዴም ሳይሆን ሁለቴም ሶስቴ፣ ውሸት፣ አድመኝነት፣ ዘረኝነት፣ ጥላቻ፣ ክርክር፣ ቅናት፣ ቅድስና ማጣት፣ ገንዘብ መውደድ፣ ፍትወት፣ ምኞት፣ የሌለ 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 ነገር የለም። ምን ብሏል? እግዚአብሔርን መፍራት አልመረጡም፣ ምክሬንም አልፈቀዱም፣ ዘለፋዬን ሁሉ ንቀዋልና። አያችሁ፣ ዘለፋዬን ሁሉ ምን ብለዋል? ንቀዋልና። ስለዚህ አለ የመንገዳቸውን ፍሬ ይበላሉ። አሁን የመንገድህን ፍሬ ስትበላ እግዚአብሔር ላይ መጮህ የለም። የመንገድሽን ፍሬ ስትበይ እግዚአብሔር ላይ መጮህ የለም። የመንገድህን ፍሬ ዛቅ አድርገህ ኩርንችትም ይሁን ምን ስታዝን፣ አቤቱ የዘራሁትን ነው ያጨድኩት፣ አንተ በስራ ትክክል ነው፣ ምሕረት ያግኘን ብለን በእግዚአብሔር ፊት መውደቅ እንጂ አቤቱ እግዚአብሔር ሆይ አንተን እያመንኩኝ የአምልኮ መልክ አለሽ እንጂ መቼ በስርዓቱ ወጣሽ ገባሽ? እናቴ ተጠንቀቅ። ትውልድ በ keyboard ጫጫታ አታመልጥም፣ አናመልጥም። ውሽ በጌታ በኢየሱስ ክርስቶስ ምክሬን አልፈቀዱም፣ ዘለፋዬን ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ። እግዚአብሔር ያፈራው ፍሬ ሳይሆን የመንገዳችሁን ፍሬ ትበላላችሁ። ስለዚህ መንገድሽን ሰልይ፣ መንገድህን ሰልል። የእግዚአብሔር ሕዝብ ሆይ መንገድህን ሰልል። ወንድሜ መንገድህን ሰልል። እህቴ መንገድሽን ሰልይ። የእግዚአብሔር ሕዝብ መንገድህን ሰልል። አገልጋይ መንገድህን ሰልል። እግዚአብሔር የማይከብርበትን ነገር ጥርግ አድርገህ አውጣ። አታስመስል። በቃሉ ላይ አትጨምር፣ በቃሉ ላይ አትቀንስ። እግዚአብሔርን ብቻ አሳይ። እንምሰለው። እረሱ ትልቅ የሚያስፈራ አምላክ ነው። ሃሌሉያ። እንደየስራችን የሚያስረክበን፣ እንደየስራችን የሚሰጠን ቅዱስ ጌታ እንዴት እንዴት እንዴት! መዝሙረ ዳዊት ላይ እኮ ሲናገር ከትናንትና ወዲያ ጌታ ሲያገለግለን ስትሰርቅ ዝም አልኩ፣ ስትዋሽ ዝም አልኩ፣ ስታመነዝርም እንደዛው ዝም ስል ከአንተ ጋር የተስማማው መሰለ፣ ያላወቅኩም መሰለ፣ ጠረጠርከኝ እንዳንተ እንደሆንኩኝም እያለ እግዚአብሔር ይናገራል። ግን ሁሉንም ነገር አውቃለሁ። ሃሌሉያ! እንዴት ተሸከመን! እረ እግዚአብሔር እንዴት እኔን ተሸከመኝ! እረ እግዚአብሔር እንዴት አንቺን ተሸከመሽ እህቴ። ዛሬ ይብቃ፣ በቃ በቃ፣ ጌታ ሆይ በእውነት ጨክኜ ወስኜ እኖራለሁ በቃ በሉት። የጸጋ አስተማሪዎች ጸጋን ለጥጠው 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 ጸጋውን ርካሽ አድርገውት፣ የኔ ጌታ ጸጋውን ካላከበርከው ጸጋው ራሱ ገዳይ ነው። እግዚአብሔር በክብሩ አይቀልድ አይቀልድ። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ምን አለ? ዘለፋዬን ሁሉ ንቀዋል። ስለዚህ መንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ። አያችሁ፣ ከእግዚአብሔር ጋር ያልተማከረ፣ የእግዚአብሔርን ምክር ያልሰማ ከራሱ ምክር ይጠግባል። ጥግብ አድርገህ የምትበላው ከራስ ምክር ነው። በሽታም ትጠግባለህ፣ መከራ ትጠግባለህ፣ ውድቀት ትጠግባለህ። ለምን? ከራስ ምክር። የእግዚአብሔርን ዘለፋ እምቢ ብለሃልና፣ እግዚአብሔርን መምሰል እምቢ ብለሃልና፣ ዘለፋዬን እምቢ ብለዋል። ቃልን ማወቅ ጥለዋል። እግዚአብሔርን መፍራት አልመረጡም፣ ምክሬንም አልፈቀዱም። ምክሬን ሁሉ ግን ቸል አሉ፣ ዘለፋዬንም ናቁ። ስለዚህ አለ፣ ስለዚህ ከራሳቸው ምክር ይጠግባሉ። ምክርሽ ምንድን ነው? ምክርህ ምንድን ነው? አሁን እግዚአብሔር ሲናገር ፈተሽ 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 አድርገን አላስፈላጊ ነገር ወጣ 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 ወጣ፣ ላይጠቅማችሁ፣ ላይጠቅመን ተዳብሎ ተቀምጦ ከእግዚአብሔር ሐሳብ ሊያወጣን በጌታ በኢየሱስ ክርስቶስ ስም ስሩ የደረቀ ይሁን። ስሩን አደርቀዋለሁ፣ ስሩን ነቅለዋለሁ፣ በኢየሱስ ስም ይነቀል። ከዛስ በኋላ ከራሳቸው ምክር ይጠግባሉ። አላዋቂዎች ከጥበብ መራቅ ይገድላቸዋል። አያችሁ፣ አላዋቂዎች ከጥበብ መራቅ ይገላቸዋል። ጥበብ ማለት ደግሞ ምንድን ያለው? ጥበብ ማለት የእግዚአብሔርን መፍራት ነው። አያችሁ፣ አላዋቂዎች ከጥበብ መጉደል ምን ያህል ይገላቸዋል። አላዋቂዎችን ከጥበብ መራቅ ይገላቸዋል። ጥበብ ደግሞ ሲታይ መጀመሪያ ላይ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው ይላል። አያችሁ፣ ጥበብ ማለት እግዚአብሔርን መፍራት፣ ጥበብ ማለት እግዚአብሔርን መምሰል፣ ጥበብ ማለት ከእግዚአብሔር ጋር መስማማት፣ ጥበብ ማለት እሱን ራሱ መሆን ማለት ነው። ክብር ለኢየሱስ ይሁን። አላዋቂዎች ከጥበብ መራቅ ይገላቸዋል። ከእግዚአብሔር ሐሳብ ርቃለሁ የምትይ ሞት አለ ከፊት ለፊትሽ። ከእግዚአብሔር አጀንዳ ወጣለሁ የምትል ሞት አለ ከፊት ለፊት፣ ሞት አለ። ተመለሱ። አንዳንድ ጊዜ አንዳንድ አገልጋዮች እግዚአብሔር መንገድህ ክፉ ነውና የምትሄድበት መንገድ የልብህ ሐሳብ ጥሩ አይደለምና እግዚአብሔር ተመለስ ይልሃል። እግዚአብሔር ተመለስ ይልሃል እያለው ጌታ እየተናገረው ያንን መልእክት ከመንገር እግዚአብሔር ይባርካችኋል፣ የበረከት ዘመን ነው፣ የፍሬ ዘመን ነው፣ የመሳካት ዘመን ነው፣ የማጨድ የመከመር ዘመን ነው። ምንም የታጨደ ነገር የለም። መከራ ታጨደ፣ ሰላም ጠፋ፣ እርስ በራስ ግጭት ተነሳ። ምንም አያቸው፣ ፍየል ወዲያ ቅምዝምዝ ወዲያ እንደሚባለው የእግዚአብሔር ያለውን ትቶ ያላለውን በመዘባረቅ እግዚአብሔር የሚለንን ሰምተን መመለስ ይሁንልን። ክብር ለኢየሱስ ይሁን። እሺ፣ አላዋቂዎች ከጥበብ መራቅ ይገላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋል። ሰነፎችንም፣ ክብር ለኢየሱስ ይሁን፣ ሰነፎችንም ቸልተኛ መሆን ያጠፋቸዋል። እግዚአብሔርን አለማወቅ ቸል ማለት ያጠፋናል። ጥፋት ነው የሚጠብቀን። Okay.
Yeah. That's me crying a lot.
ስለዚህ ምን አለ? ሰነፎች ቸልተኛ መሆን ያጠፋቸዋል። ክብር ለኢየሱስ ይሁን። የሚሰማኝ አለ፣ የሚሰማኝ በእርጋታ፣ የሚሰማኝ ግን አለ፣ የሚሰማኝ ግን በእርጋታ ይቀመጣል። Take off your shoes, Matthew, please.
I know I'm going to do that.
Okay, thank you.
Oh, yes.
ከዛ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ዛሬ እግዚአብሔርን ትሰሚያለሽ እህቴ? ዛሬ እግዚአብሔርን ትሰማለህ አንተ እግዚአብሔር ባሪያ? ዛሬ ትሰማለህ? ነፍሴ ሆይ ስሚ፣ በደንብ አድርገሽ ነፍሴ ሆይ ስሚ በሏት። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። ስትሰሙት በእርጋታ ትቀመጣላችሁ። ከመከራ ስጋት ደግሞ የምታርፉት ምን ስትሉ ነው? የጥበብ መጀመሪያ የሆነውን እግዚአብሔርን ስትፈሩ፣ ወደ ዘለፋው ስትመለሱ። ወደ ዘለፋው ስንመለስ መንፈሱን ወደኛ ያፈስልናል። መንፈሱን ምን ይላል? ይልክልናል። ኢየሱስ ለዘላለም ጌታ ነው። ስለዚህ ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁኝ፣ በጠራኋችሁ ጊዜ ሲጠራን ደግሞ አሜን እንላለን። እጁን ሲዘረጋም ደግሞ እግዚአብሔር አንተ ትክክል ነህ እንላለን ወገኖቼ። ስለዚህ እግዚአብሔር ዛሬ በዚህ ሀሳብ ላይ አስረግጦ መናገር ወዷል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ። ስትመለሱ፣ ወደ ዘለፋዬ ስትመለሱ እንጂ ከኢትዮጵያ አንዱ መጥቷልና መንፈስ ይዞ መጥቷል በሚል መንፈስ ተነስተሽ እከሌ መጥቷልና መንፈስ ይፈስብኛል ብትይ ምንም መንፈስ የለም። የትኛው መንፈስ እንደሆነ በደንብ አድርገሽ አረጋግጭ። ወደ ዘለፋውና ወደ እግዚአብሔር ሀሳብ፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር እቅድ፣ እግዚአብሔር የሚለን ስንሆን፣ እንደ ቃሉ ስንሆን፣ እሱን ስንፈልገው መንፈሱን ያፈስልናል። አያችሁ፣ ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ፣ ቃሌንም አስተምራችኋለሁ። በጠራሁ ጊዜ እምቢ ስላላችሁኝ፣ እጄንም በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ። ስለዚህ እግዚአብሔር የሚለንን መስማት ይሆንልን። እግዚአብሔር እንደምኑ ነው? እግዚአብሔር እንደ ቃሉ ነው። እግዚአብሔር እንደ ራሱ ቃል ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ እያለ እግዚአብሔር ዛሬ መክሮናል። እግዚአብሔር ዛሬ ሊፈውሰን ተናግሯል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። የጥበብ መጀመሪያው እግዚአብሔርን መፍራት ነው። ሰው ዛሬ እግዚአብሔርን የደፈረበት ጊዜ ነው። እግዚአብሔርን ድፍር ያደረገበት ጊዜ ቢሆን አሁን ነው፣ በጌታ በኢየሱስ ክርስቶስ ስም። የእግዚአብሔር ምሕረት የእግዚአብሔር ቸርነት በዝቶ በኃጢአት ልምምድ ኃጢአትን ጨለጥ አድርጎ እንደ ቀዝቃዛ ውሃ እየጠጣት እግዚአብሔር ላይ እየቀለደ፣ አሁን አይቀለድም። የእግዚአብሔር ምሕረት አይቀለድበትም። ስለዚህ ምን አለ? ወደ ዘለፋዬ ተመለሱ፣ እነሆ መንፈሴን አፈስላችኋለሁ። ወደ ዘለፋውና ወደ እግዚአብሔር ሀሳብ ሳትመለሱ፣ ሳትቀደሱ፣ እግዚአብሔርን ሳትመስሉ፣ ከእግዚአብሔር ቃል ጋር ሳትስማሙ፣ እሺ እንትና ሊመጣ ነው፣ መንፈስ ሊወድቅብን ነውና ከኢትዮጵያ መንፈስን ይዞ መጥቶ ሊያፈስብን ነው። ወደ ዘለፋው ስትመለሺ ነው መንፈሱን የሚያፈስብሽ። ከእግዚአብሔር ጋር ስንስማማ የእግዚአብሔር መንፈስ ያገኘናል። ስለዚህ እነሆ መንፈሴን አፈሳለሁ፣ ቃሌንም አስተምራችኋለሁ። በጠራኋችሁ ጊዜ እምቢ ስላላችሁኝ፣ እግዚአብሔር ተመለሱ ተለዩልን ሲለን እምቢ ካልን ወገኖቼ እግዚአብሔር ባጣ ቆይኝ አይደለም። እኛ ስንፈልገው ስንጨነቅ ብቻ መጥቶ ሆ ልክ ምንድን ነው ያለው? እስቲ እናንብበው። በጠራሁ ጊዜ እምቢ ስላላችሁ፣ እጄን በዘረጋው ጊዜ ማንም ስላላስተዋለ፣ ምክሬን ሁሉ ግን ቸል ስላላችሁ፣ ዘለፋዬንም ስላልፈቀዳችሁ፣ እኔም ስለዚህ በጥፋታችሁ ስቃለሁ። በጥፋታችሁ በመጣው ጊዜ አላግጥባችኋለሁ። ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ፣ ጥፋታችሁ እንደ አውሎ ንፋስ በመጣ ጊዜ፣ ጭንቅና መከራ በወረደባችሁ ጊዜ፣ በዚያን ጊዜ ይጠሩኛል። አያችሁ፣ እግዚአብሔርን እንደ ባጣ ቆይ አድርጋችሁ ተመለሱ ስትባሉ እምቢ ብላችሁ ጭንቁ መጥቶ ሲዘፈዘፍብን ጌታ ሆይ የት ነህ ያለኸው? ወዴት ነህ? ውረድልኝ፣ ፍረድልኝ፣ እረ ምናምን የምንል አለን። ይጠሩኛል። እግዚአብሔር ባጣ ቆየኝ አይደለም። ክብር ለኢየሱስ ሲሆን ኢየሱስ ለዘላለም ጌታ ነው። በጭንቅ መከራ በወረደ ጊዜ በዚያን ጊዜ ይጠሩኛል፣ እኔ ግን አልመልስም። እግዚአብሔር ባጣ ቆይኝ አይደለም። እግዚአብሔርን ልንመስል ተጠርተናል። እግዚአብሔርን መስለን ልንኖር ይጠበቅብናል። ክብር ለኢየሱስ። ለዚህ ነው እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋዬን ሁሉ ንቀዋልና፣ ስለዚህ የመንገዳቸውን ፍሬ ይበላሉ። የመዝራትና የማጨድ አያችሁ፣